በቃ ያዙት ያንን ነገር፣ ገብቷችኋል። ግን ያ ኃጢአት ላይ ወደ ገነት ይመራል ሲባል if አውድ ውስጥ የሚካተት ነው። እስቲ ምን ማለት ፈልጌ እንደሆነ ላስረዳችሁ። Like ኃጢአት የሚባለውን ነገር if አውድ ውስጥ ስንከተው፣ ማለትም ወደ ተውባ ወይም ደግሞ ወደ repentance ከወሰደ ያንን ኃጢአት ወደ ገነት የሚመራው ነገር ነው የሚሆነው። ታውቃላችሁ፣ ኢብኑል ቀይም አልጀውዚ በዚህ መልክ ይገልጹታልና በጣም የተመቸኝ አገላለጽ ስለሆነ ነው። አምላካችን አላህ በሱረቱል ፉርቃን ምዕራፍ 25 ከቁጥር 70 እስከ 71 ባለው ውስጥ ومن تاب وعمل صالحا فإنه يتوب ምናምን እንደዛ ብሎ ይናገራልና ወደ አላህ የተመለሰ ሰው ካለ ያ ሰው መጥፎ የሰራው ስራ እንዳለ አይደለ አለ አይደለ አዲ በሞላ ማለት ነው። ያ በሞላ ስራ ወደ መልካም ይቀየርለታል ይላል አላህ። በቃ የሰራው መልካም መጥፎ ስራ እንዳለ ወደ መልካም ተቀይሮለታል። Like በመልካም አጅር ነው የሚመዘገብለትና ኢብኑል ቀይም አልጀውዚ በኪታባቸው ላይ ይገልጹታልና ምንድን ነበረ ምንድን የሆነ ኪታባቸው ላይ ምን ብለው ኢብኑል ቀይም አልጀውዚ ይናገራሉ ረሕመቱላሂ ዐለይሂ ረሕመተን ዋሲዓ፣ የሆነ የአላህ ባሪያ እኮ የሆነ ኃጢአት እኮ ሊፈጽም ይችላል አሉ። ግን በዛ በኃጢአቱ ምክንያት ጀነትን ይገባሉ። እንዴ ምን ማለት ነው? ለምን ሲባል አንድ ሰው መልካምን ስራ ሊሰራ ይችላል አሉ። በዚያ መልካም ስራ ግን መጥፎ ወደ ገሃነም ሊገባ ይችላል አሉ። እንዴ ጭራሽ ግራ ገባ ማለት ነው። ምን ማለት ነው ሲባል how ምናምን የሚለው ጥያቄ ሲነሳ አንድ ኃጢአተኛ ቦታቸውን አንድ ኃጢአተኛ በኃጢአተኝነቱ ላይ ንስሐ የሚባለውን ነገር ካስገባበት የሰራው ኃጢአት በሞላ ወደ መልካም ስራ ነው የሚቀየረው። By the way in a sense like አጅር ሆኖ የሚመዘገበው የውመል ቂያማ ለሱ የሚጠቅመውን ነገር ሆኖ ይመጣለት። በቃ መጥፎ ስራው እንዳለ መልካም ስራ ሆኖ ተቀይሯል። ሱረቱል ፉርቃን የተገለጸ ያንን ነው። መጥፎ ስራ ሲሰራ መጥፎ ስራ ደግሞ የሰራ ካለ ደግሞ ይገለበጣል ማለት ነው። ልክ እንደዛው ማለት ነው። ከአላህ ሲርቅ ይገለበጣል ወደ መጥፎ ነው እንትን የሚለው። መልካም ስራ እንዳለ ይገለበጥበታል። So አንድ ኃጢአተኛ አንድ ባሪያ እኮ ኃጢአት ሊሰራ ይችላል። ያንን አንድ ባሪያ ያ ኃጢአተኛ ባሪያው በኃጢአቱ ምክንያት ጀነትን ሊገባ ይችላል። አንድ ባሪያው ደግሞ መልካም ስራ ሊሰራ ይችላል። ያ ባሪያ ግን በዛ መልካም ስራ ደግሞ ጀሀነም ሊገባ ይችላል ብሎ ተናገሩ። የሱረቱል በቀራን ምዕራፍ 2 ቁጥር 122ን ዋቢ አድርገውና ኢብኑል ቀይም የሆነ ኪታባቸው ላይ እንደዚህ statement አላቸው። እንደዚህ ኢብኑል ቀይም አልጀውዚ እንደዚህ አይነት statement አላቸውና ለየት ያለ ሀሳብ ማለት ነው። ገብቶሻል? እና እኔ እንደዚህ አይነት እኔ የአላህን ምህረት እዝነት ምናምን በምን አይነት መንገድ እንደተገለጸ ስታዩት በቃ አምላክ እናንተን አንድ ለእናንተ ያለውን አዛኝነትና ሁለት ለእናንተ ያለውን ውዴታ አንድ ላይ አስኪዳችሁ የምታዩበት ነው የሚሆነው። በቃ አለቀ፣ ይዘጋል point ኡ። የአላህን ውዴታ እዝነትን በአንድ ላይ የምታዩበት ነው። በቃ የአላህን ስራ ስትመለከቱ በተለይ ዑለሞች ሲገልጹት ወይኔ ወይኔ ሌላ ዓለም አትገናኙም ከነ ሌላ ዓለም ያሉት አገላለጻቸው ሱብሃንአላህ ገብታችኋል። ስለ አላህ እዝነት፣ ስለ አላህ ቅርበት ለእናንተ ምን ያህል የቀረበ አምላክ በቃ ተስፋ ነው የሚሰጧችሁ ነው እላችሁ። ተስፋ መቁረጥ የሚባል ነገር አያገኛችሁም ሲጀመር። ገብታችኋል። ለምሳሌ አዲስ አንድ ልጅሽን ህፃን ሳለ የሆነ ወይ የስቶቭ ጋር ወይ የእሳት ጋር ምናምን ወስደሽው ያንን እሳት ንካም አትንካም የሚል የሆነ መልእክት ማስተላለፍ ትችያለሽ። አንቺ ምንድን ነው ልትይው የምትችይው አዲስ? በቃ አይደለ ሲጀምር እንደዛ አይደለም። አልፈጠረም። ደግሞ ለሙስሊሞች ገሃነምን አልፈጠረም። ችግር ያለበት ሰው ነው ገሃነም የሚዘወትረው። ለሙስሊሞች ሲጀምር ገሃነምን አልፈጠረም። ቆይ እንደውም ገብታችኋል። እንደው አልፈጠረም እሱ ጋር እንደው እንደዛ አይደላችሁ። የሆነ personal ችግር ያለበት ሰው ነው እዛው ጀሃነም ዘውታሪ የሚሆን እንጂ መጀመሪያ ራሱ አስለን ለእናንተ አልተፈጠረም። ግን አሁን ምን እያልኩሽ ነው መሰለሽ አዲስ፣ አላህ ነፃ ምርጫ ሰጥቶናል። ገነትንም ገሃነምንም የመምረጥ ማለት ነው። ለምንድን ነው ለነፃ ምርጫችን ያልተወን? ለምንድን ነው ለነፃ ምርጫችን ያልተወን? በአላህ እኛ በቃ የሆነ ምርጫው እኮ አለን by the way መርጠን ገሃነም የመግባት መርጠን ጀነት የመግባት በቃ ምርጫው አለን እኮ። ግን የሚገርምሽ ነገር አላህ ለነፃ ምርጫችን አልተወንም። የሚገርምሽ ነገር መጥቶ እርማት ይሰጥሻል። መጥቶ ኧረ ጀሃነም እንድትጠነቀቁ ፈልጋለሁ ይልሻል። መጥቶ ሱረቱል በቀራ ምዕራፍ 2 ቁጥር 21 ላይ መጥቶ ገሃነምን ቅጣትን ልትጠነቀቅ ይከጀላልና ብሎ አምላካችን አላህ መልእክት ይሰጥሻል። ለአንቺ የምፈልገው እኔ አለመቅጣትሽን ነው የሚለው። Like የሆነ ገብቶሻል? አሁን እኮ እንትን ይሄ ማስጠንቀቅ ምናምን የሚባለው ነገር by the way ነፃ መውጫሽ ላይ impact አለው ታውቂያለሽ። ለልጅህም እኮ እሳት እኮ ሄዶ መኮሮ እንትን ሊለው ይችላል by the way። ነገር ግን ስለ እሳቱ አቃጣይነት ስትነግሪው impact አለው እሱ ጋር። አለመንካቱ ላይ እንዲያደላ ይሆናል by the way። ሊነካው ይችላል እሱ ችግር የመገፋፋት የሆነ ውስጥ የሆነ ውሳጤ የሆነ ብቻ የሚገፋው ነገር ሊኖር ይችላል by the way እኮ፣ ግን መንካቱ አይቀርም። At any cost በቃ የሆነ ብቻ at any cost ይነካል እኮ የሆነ ልጅ ኢትዮጵያዊ እንደመሆኑ ደግሞ በቃ መንካቱ አይቀርም እሳት። ገብቶሻል? ግን እንዳይነካ ግን የሚገፋው ነገር impact ግን ይኖራል by the way። So በዱንያዊ ጉዳይ ምናምን በምድራዊ ጉዳይ እናት ለልጇ ከማዘን እና እናት ደግሞ ለልጇ ካላት ውዴታ የተነሳ እሳቱን አትንካ የሚለውን ነገር ታቀርብለታለች ለልጁ። ማለት ንካም አትንካም ለሚለው ምርጫው ዝም ብላ ትተው። አምላክ ደግሞ አስብ የእሱን ውዴታ ገብቶሻል? እናት በዚህ በእሳት እሱን ተይው ላይ ከዚህ በሚብሰው ጉዳይ ማለት ነው። እናት ከምታዝነው በላይ የሚያዝን አምላክ ነው። ለነፃ መጣሽ ያልተወሽ መጥቶ በቃ ስለ እሳት ያስጠነቅቅሻል። እሳት እንደዚህ ነው፣ እሳት እንደዚህ ያስጠነቅቅሻል። ቅጣትን ተጠንቀቁ ምናምን በደንብ በቃ impact እንዲኖረው ማለት ነው። በእኛ ነፃ ምርጫ ላይ impact እንዲኖረው ይገርምሻል እኮ በፈጣሪ ስም የኔ የእሱ ነገር በደንብ impact አለውና አረ የአላህ ነገር እንዲህ ዝም ብላችሁ የሆነ የሆነ ሀሳብ ስታነሱ at any cost በቃ በሆነ በሆነ ነገር ሱብሃንአላህ እና ለጀሃነም አልተሆነም እንዲህ ዝም ብሎ። ያንን ልንገራችሁ ብዬ ነው። እንጣስ ላይ ቢሆን አስቡት። ጥብሶች ስል ምናምን ወይኔ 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 በቃ ተገባደደ፣ የአህመድ ነገር ተገባደደ። ወይ እዛው መድረኩ ላይ ወይ የለም ከሰላት በኋላ non existent ሆኛለሁ። የት ነው? መቃብር ነው የምታገኘው። ጥብሶች ምናምን እዛ የተሰበሰበውን ሰው ወይ እሺ፣ ይሄ የሚዲያ ነገር ነው። በቃ ከብዙ ነገር የያዘ እሺ፣ አናታችንን ነበር ምን ነበረ። ለማንኛውም ብቻ at any cost አላህ እግራለን መልካም እውቀትን ይስጠን። ያ ነው ሰፊው በቃ ከተግባባን በቃ ዋናው መግባባታችን ነው። ከተግባባን በቃ ሌላ ምንም አያስፈልግም። እና ያን ይመስላል ያን ይመስላል። አንዴ ኧረ እኔ ይስቃሉ እነዚህ፣ እኔ ምሬን እኮ ነው።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ደግ ናችሁ? እሰማለሁ።
አልሐምዱሊላህ ይሰማል። ምንድን ነው ጥያቄ?
Okay፣ ጥያቄ ስለ ሰፊ ነው፣ ስለ ሀዲስና ቁርአን ነው።
ሰፊ ነው። በቃ ነገ ጠዋት ና እንዴ እንደ ነገ ጠዋት በቃ ነገ እንገናኛለን በሆነ ሲል
ነበረ ቀጥረኸኝ ነው የጠፋው።
በቃ ነገ ጠዋት እሺ፣ ያ ነገ ጠዋት አልቀርም ኢንሻአላህ አላህ ካለ።
ኸይር። እሺ፣ ሌላ አጭር ጥያቄ ልጠይቅ።
በቃ እንደ ነገ ጠዋት አታደርገውም አንተ እንዴ? ምን ሆነ ነው? እሺ ቀጥል።
አይ አጭር ናት እቺ አህሜ፣ ያኛውን ተው እሺ፣ በሰፊ እናየዋለን። ለራሴም በሰፊ ብናየው።
እሺ።
ኸይር፣ እንትን ነው በጀነት ውስጥ ቃል የተገቡልን በቁርአን የተጠቀሱትን ነገራቶች ስም እየጠራን ዱዓ ማድረግ እንችላለን።
ምን አልከኝ?
በጀነት ውስጥ የምናገኛቸው ተብሎ ቃል የተገባ አላህ ሱረቱል በቀራ ላይ መሰለኛል مثل الجنة التي وعد المتقون فيها أنهار من لبن لم يتغير طعمه وأنهار من خمر لذة للشاربين። ይቺ ኸምር የምትለዋ ላይ ነው ጥያቄ። እና ስለ ኸምር አሁን ዱዓ ማድረግ ይችላል አንድ ሰው? የምር ስለተጠየቅኩ ነው ወላሂ።
እሺ አነ አኮ like አነ ኸምርን ኸምር ያደረገው አንድ እኮ ሙስኪር መሆኗ ነው። ረሱል ሰለም ሲያስቀምጡ በሐዲስ ላይ I think ግን እስቲ ሀሳብህን ግን እንዳገኘሁት ላረጋግጥ። በጀነት ውስጥ ቃል የተገባልን ነገር አለ። ከዚያ ውስጥ
እሺ፣ ኔትወርክ
ከዚያ ውስጥ ኸምርን ተስፋ ማድረግ እንችላለን ነው አይደለም?
ያ እና እንትን አድርገን አንድ single ነገር ለዛ ነገር ዱዓ ማድረግ፣ ለምሳሌ አሁን ለእስልምና ብዬ ነው ኸምር የተውኩት፣ በጣም ነበር የምወደው ይላል እና ዱዓዬ ላይ ባካትተው ደስ ይለኛል አለ። ጀነት ከገባህ በቂ ነው፣ ግን ቆይ ልጠይቅ አልኩትና ደስ እንዲለው ለማወቅ ሰፋ አድርገህ ነገር።
እንዴ አንተ ጭራሽ አንተ ግራ ገባኝ። ጭራሽ እስቲ መልሰህ ስትጠይቀው ለእስልምና አሁን ምንድን ነው ምን እንዴት አገናኘው? ግራ ገባኝ። አንተ መለሰህ ስትጠይቀኝ ግራ ገባኝ። እየመለስኩኝ ነበር እኮ ወይኔ ጋንጮ። እሺ።
ሰለምቴ ነው ልጁ እና ኸምርን ለሙስሊም ሰው ነው የተውኩት፣ ግን የማልዋሸው ነገር በጣም የምወደው አለኝ። እሺ አልኩትና ጀነት ውስጥ ደግሞ ኸምር አለ ይባላልና በቃ አላህ የኸምርማ እንዳታሳጠኝ ጀነት ገብቼ ብዬ ዱዓ ማድረግ እችላለሁ ወይ?
ፒኬ ና ገባ። ፒኬ መልስ። እኔ አላሁ አለም ና ፒኬ ና ገባ። ፒኬ invite ኤን ተቀበል ዛሬ። ኡስታዝ ፒኬ ና ገባ። ግን specifically ግን ጋንጩሬ ዱዓ ማድረጉ ጥቅም ያለው ይመስልሃል? ግን ቆይ እስቲ እኔ አሁን ሳቄ እየመጣ ነው። ግን ጥቅም ያለው ይመስልሃል? ማለት አላህ በጀነት ውስጥ ለአማኞች የሚፈልጉትን በሙሉ እንደሚሰጣቸው አላህ ተናግሯል።
እኔ በጥቅሉ
ያ ከመሆኑ ጋር ተያይዞ ኸምር የምንለው ነገር አሁን ባለበት አውድ ባይሆንም እንኳን።